ኤፍሬም ታምሩ እና ኪነ ጥበብ። ውልደቱ ታኅሳስ 21 ቀን 1952 ዓ.ም ነበር። በባህር ዳር ከተማ ልክ የዛሬ 65 ዓመት ነው የተወለደው። በትላንትናው ዕለት የፈረንጆቹ አዲስ ዓመትን ምክንያት በማድረግ በአሜሪካ ከኤፍሬም አማረ ጋር በመሆን የሙዚቃ ዝግጅት አቅርበዋል። ኤፍሬም ታምሩም 65ኛ ዓመት የልደት በዓሉን ጎን ለጎን ተከብሯል። የድንቁን ድምፃዊ 65ኛ ዓመት ልደት ተገን በማድረግ ጥቂት ስለ ኤፍሬም ታምሩ ልንላችሁ ወደድን። የኤፍሬም የሙዚቃ ጅማሮ። ኤፍሬም አዲስ አበባ ሲመጣ ለመጀመሪያ ጊዜ ፈተና የፈተነው ድምፃዊ አሊ ቢራ ነበር። ፈተናውን አልፎ ዛምቤዚ ባንድን ሲቀላቀል የሚከፈለው 3 ብር ብቻ ነበር። ኤፍሬም እና ኪነ ጥበብ። ከአቶ ታምሩ አመራና ከወይዘሮ አትገኝ ብዙነህ በባህር ዳር ከተማ የተወለደው ዕውቁ ድምፃዊ ኤፍሬም ታምሩ አባቱ የፖስታ ቤት ሥራ አስኪያጅ ስለነበሩ ለሥራ ወደ ባህር ዳር ባቀኑበት ወቅት ነበር ኤፍሬም የተወለደው። ኤፍሬም የባህር ዳር ቆይታው እስከ አንደኛ ክፍል ብቻ ነበር የተማረው። አባቱ በሥራ ምክንያት በመቀየራቸው ወደ ደብረ ማርቆስ ከወላጆቹ ጋር አቅንቷል። ከዛም ወደ ሲዳሞ ጠቅላይ ግዛት የአሁኗ ዲላ ከተማ በመሄድ ተምሯል። ኤፍሬም የአምስተኛ ክፍል ትምህርቱን እስከ ግማሽ አካባቢ የተማረው አዲስ አበባ ይሁን እንጂ አባቱ በገጠማቸው የመኪና አደጋ ምክንያት ወደ ደጀን ለመመለስ ተገዷል። የኤፍሬም ታሪክ እና የሙዚቃ ሕይወት የሚጀምረው እዚህ ላይ ነው። በወቅቱ ደጀን ላይ እስከ ስምንተኛ ክፍል ብቻ ትምህርት ይሰጥ የነበረ በመሆኑ ኤፍሬም ወደ ደብረ ማርቆስ ተጉዞ እስከ 10ኛ ክፍል ትምህርቱን ተከታተለ። የኤፍሬም ቤተሰቦች የቤተ ክህነት ሰዎች በመሆናቸው የሙዚቃ ፍላጎቱ ተቀባይነት አልነበረውም። ይሁን እንጂ ኤፍሬም ከቤተሰቦቹ በመደበቅ አርብ አርብ በትምህርት ቤቱ በነበረው የሙዚቃ ዝግጅት ይሳተፍም ነበር። አስፋው ክበበው ከተባለ የሙዚቃ ሰው ጋር በመሆንም ጊምቢ፣ ወለጋ፣ ጅማና የተለያዩ የአገሪቱ ቀጠናዎችን ከ12 ዓመቱ ጀምሮ መዞር ጀመረ። ኤፍሬም በአውራጃዎች የሙዚቃ ውድድር ወቅት በዘመናዊ ሙዚቃ አንደኛ መውጣትም ችሏል። በኋላ ላይ ደግሞ ከአያሌው መስፍን ጋር በመቀናጀት መስራትም ችሏል። በዚህ ጊዜ እውቅናን ማግኘት ጀምሮ ነበር። ይሁን እንጂ አባቱ ግን የእሱን ዝነኛ መሆን ሳያዩ አርፈዋል። ኤፍሬም የሕይወቱን ሁለተኛ ምዕራፍ የጀመረው በአዲስ አበባ ሲሆን ከ9ኛ እስከ 12ኛ ክፍል በምስራቅ አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት የጨረሰ ሲሆን የሙዚቃ ሕይወቱ ደግሞ ማረፊያ የነበረው ዛምቤዚ የተባለ ክለብ ነበር። ከዛም አዲስ አበባ ውስጥ በሚገኙ ዕውቅ ሆቴሎች ሰርቷል። የድምፃዊ አሊ ቢራን ሥራዎች ይወዳቸው እንደነበር ኤፍሬም ይናገራል። በአሊ ቢራ ተፈትኖ ተወዳጅነትንም አግኝቷል። የኤፍሬም የመጀመሪያ ሥራ የአያሌው መስፍን ጋሜ የሚል መጠሪያ የነበረው ሙዚቃ ሲሆን ብዙም አልተደመጠለትም ነበር። ለዚህም ዋናው ምክንያት ደግሞ በወቅቱ ታላላቅ አንጋፋ ሙዚቀኞች በመኖራቸው ለጀማሪ ሙዚቀኞች ትኩረት የሚሰጥ ባለመኖሩ ነበር። ኤፍሬምን ከሕዝብ ጋር እንዲተዋወቅ ያደረገው ነይልኝ የሚለው ሥራው ነበር። ኤፍሬም ለብቻው ያስቀረጻቸው ካሴቶች ቁጥር 12 ሲሆን በተጨማሪም ከሌሎች ድምፃውያን ጋር በመሆን በርካታ የሙዚቃ ሥራዎችን ሰርቷል። ኤፍሬም በ1974 ዓ.ም. ስለ ኪነት አጀማመሩ ቃለ መጠይቅ በተደረገለት ወቅት እንደተናገረው ከሆነ ለሱ የኪነ ጥበብ መጀመር ሁነኛ ሚና የተጫወተው በ1960 ዓ.ም አካባቢ ደጀን በተባለ ቦታ በትምህርት ቤቱ ውስጥ ሙዚቃ መጀመሩ የነበረ ሲሆን ከዛ በበለጠ ለሱ ከፍተኛ ለውጥ ያመጣለት ግን በ1963 ዓ.ም ወደ ደብረ ማርቆስ ሄዶ በሙዚቃ ውድድር ማሸነፉ ነበር። ይህም ከአጠቃላይ ጎጃም አንደኛነትን ያስገኘለት ሲሆን በዚሁ የኪነ ጥበብ ሥራ እንዲተጋ ደግሞ አይነተኛ አስተዋጽኦ እንደነበረውም ገልጿል። ኤፍሬም በሀገራችን ከፍተኛ አድናቆትና ተወዳጅነትን ያተረፈ አርቲስት ሲሆን ይህን ዝና ያስገኙለት ደግሞ የሠራቸው 12 አልበሞች ናቸው። በተለይም ነይልኝ የሚለውን አልበም ባወጣ በዓመቱ ልመደው የተሰኘውን አልበም ይዞ መምጣቱ ይበልጥ ተወዳጅ አድርጎታል። በሙዚቃ አፍቃሪያን ከተወደዱለት ዜማዎቹ ጥቂቶቹን ብናነሳ እንኳ ጀማዬ ነይ ነይ፣ አንቺዬ ጎጃም እንዴት ነሽ፣ ሸግዬ፣ አካል ሸጋ፣ የሰማይ ላይ ኮከብ፣ ሙሉ ጎጃም፣ ተከልከይ በአዋጅ፣ ልኑር ካንቺ ጋር፣ ቢልልኝ፣ ደሞ ጀመረኝና ሌሎች ግሩም ሥራዎቹ ናቸው። መልካም ልደት ለዝነኛው ኤፍሬም ታምሩ።